አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። የዕለተ ረቡዕ መስከረም 5 ቀን 2014 ዓ.ም ልዩ የመረጃ ጥንቅራችን እነሆ ተጀምሯል። በመረጃ ጥንቅራችን በህወሓት ምድራዊ ሲኦል የሆነችው ትግራይን ወቅታዊ ሁኔታ እንመለከታለን። ህወሓት በአማራና አፋር ህዝብ ላይ የደገነውን አፈሙዝ ወደ ትግራይ ህዝብ ማዞሩን ከመቀሌ የሚወጡ አስደንጋጭ መረጃዎች አመላክተዋል። መቀሌ በአሁኑ ሰዓት አንድ እናት የእርዳታ ለማግኘት የግድ ልጇን ወደ ጦርነት መላክ ያስፈልጋታል እየተባለ ነው። ይህንን አናደርግም በማለት የተቃወሙ ተጋሮች ደግሞ የህወሓት ጥይት ሲሳይ እየሆኑ ነው። ሰሞኑን በመቀሌ በርካቶች ለተቃውሞ ወጥተው በጥይት መደብደባቸው ተሰምቷል። ሸገር ታይምስን like ና share አድርጉ፣ subscribe እያደረጋችሁም ታደምጡን ዘንድ በአክብሮት ጋብዘናል። ወደ ጥንቅሩ አመራል። ህወሓት ሰሞኑን የተስፋ ጠብታው ነጥፎበት ያገኘውን ከመናከስ ውጪ የቀድሞው የናሸንፋለን ዛቻና ፉከራ የለም። 4 ኪሎን የሚጠቁምበት ጣቱን በማይጠብሪና በአፋር ግንባር ተቆርጧል። ስለዚህም በመቀሌ ተደጋጋሚ ስብሰባዎችን በማድረግ ከአዳራሽ ውስጥ ንትርክ ውጪ ይህ ነው የሚለው አዲስ የጦርነት ስልትም ሆነ አማራጭ ማፍለቅ አልቻለም። ህወሓት ይልቁንም በእንግሊዝኛና በትግርኛ የሚያወጣቸው መግለጫዎች ድግግሞች ጨምሯል። ዓለም አቀፍ ተቋማትን የሚማጸንበት ደብዳቤም በየቀኑ ይጽፋል። እናሸንፋለን የሚል ሽብር ለመንዛት የሚጠቀምበት የአማርኛ ቋንቋ ሰሞኑን እምብዛም አያዘወትርም። ከዚህ ይልቅ ህወሓት በትግራይ ህዝብ ላይ የሚሰነዝረው በትር እጅጉን በርትቷል እየተባለ ነው። በትግራይ ያለው ወቅታዊ ሁኔታ እንደሚያመላክተው የምግብ እርዳታ የምትፈልግ የትግራይ እናት ልጆቿን ለጦርነት እንድትማግድ ትገደዳለች። በተለይ የአጋመ፣ የእንደርታና የራያ ተወላጆች ላይ ህወሓት ጥቁር ጆፌውን ጥሎባቸዋል እየተባለ ነው። እነዚህ የማህበረሰብ ክፍሎች ለህወሓት የውስጥ ጠላት ተደርገው ተፈርጀዋል። ለትግል ሲጠቀምባቸው የነበሩ ግለሰቦችን ሳይቀር አያስፈልጉም ብሎ ባመነ ጊዜ ወደ መቃብር ያወርዳቸዋል። የተጋሩ እንቅስቃሴ መስራች ሰለሞን ወልደ ገሪማ እንዳለው በችግር ውስጥ የሚገኙ የትግራይ እናቶች ልጆቻቸውን ለማይጠቅመው ጦርነት ካልገበሩ በስተቀር ሰብአዊ ድጋፍ ማግኘት አይችሉም። አክቲቪስት ሰለሞን በተለይ ከአዲስ ዘመን ጋር ባደረገው ቃለ ምልልስ እንደገለጸው አሸባሪው ህወሓት በትግራይ ህዝብ በተለይ በእናቶች ላይ እያደረሰ ያለው መከራና ስቃይ ከልክ ያለፈ ነው። በተለይ ከትግራይ እናቶች ከበፊት ጀምሮ በዚህ አሸባሪ ቡድን የተነሳ በርካታ መከራዎችን አሳልፋለች የሚለው አክቲቪስት ሰለሞን አሁን ደግሞ የትግራይ ወጣቶችንና ህጻናትን ከእናታቸው ጉያ እየነጠለ ለጦርነት በመማገድ ህልውናውን ለማቆየት እየጣረ ነው ብሏል። አክቲቪስት ሰለሞን እንደገለጸው ወያኔ ቀድሞውንም ቢሆን ለትግል ሲወጣ እነ ስዩም መስፍን አስመራ አካባቢ በመደራጀት ያነሱት ጥያቄ መሬት ላራሹ ነበር። ያኔ ደርግ መጥቶ የመሬት ላራሹ ጥያቄ ሲመለስ ተመልሰው ወይ ወደ ትምህርታቸው ወይም ደግሞ ወደ ሌላ ዓላማ አልተመለሱም። ለምን ቢባል እነሱ የወጡት ለመምራት እንጂ የህዝቡ ጥያቄ ሀሳባቸው ሆኖ አልነበረም። በወቅቱም የአጋመ፣ የእንደርታና የራያ አካባቢ ህብረተሰብ ጥያቄያችን የመሬት ነበር፣ ያም ተመልሶልናል፣ ከዚህ በኋላ የምንዋጋበት ምክንያት የለም፣ ሰላማዊ ድርድር ይኑር የሚል ጥያቄ ሲያቀርብ ይህንን ህዝብ ወደ ዓላማቸው ለማምጣት የተጠቀሙት የሐውዜንን ጭፍጨፋ ታሪክ እንደነበርም አስታውሷል። በትግራይ ውስጥ መብትን መጠየቅ ሞት ያስከፍላል ያለው አክቲቪስት ሰለሞን በህወሓት ታሪክ ትግራይ ውስጥ መንግስትን የተቃወመ ሰልፍ አንድ ጊዜ ብቻ እንደተካሄደና እሱም አምባሴንት በተባለች ቦታ ወረዳ መሆን እንፈልጋለን ያሉ ሰዎች ያደረጉት ሰላማዊ ሰልፍ እንደነበር አስታውሷል። በአንጻሩ ህወሓትን ለመደገፍ በርካታ ጊዜ ሰላማዊ ሰልፍ ሲያስወጣው እንደኖረ አስታውሷል። ከለውጡ በኋላ ወደ ትግራይ ከሄደ ጀምሮ ግን በ2 ዓመት ጊዜ ውስጥ ብቻ ማዕከላዊ መንግስትን የሚቃወም 58 ሰላማዊ ሰልፍ መደረጉንና እሱም ህገ መንግስት ይከበርና ሌሎች ሀሳቦች የተነሳበት እንደነበር አስታውሶ ነገር ግን ህወሓት በታሪኩ ራሱ ያዘጋጀው ህገ መንግስት አክብሮ እንደማያውቅ ጠቁሟል። በሌላ በኩል አሸባሪ ህወሓት አሁን እያካሄደ ያለው የውክልና ጦርነት ነው ያለው አክቲቪስት ሰለሞን የተለያዩ ሀገራት ሳተላይትን ጭምር በመስጠት አሸባሪው ቡድን የራሱ የማሰራጫ ጣቢያ እንዲኖረውና የራሱን የውሸት ፕሮፓጋንዳ እንዲነዛ እያደረጉ ነው ብሏል። መላው የኢትዮጵያ ህዝብም ምዕራባውያን እጃቸውን በሀገራችን ጉዳይ ውስጥ አስገብተው በህወሓት እየተጠቀሙ ሀገር ለማፍረስ እየሰሩ መሆኑን በመገንዘብ መንቃት አለበት ብሏል። የትግራይ ህዝብ አሁን ያለበት ሁኔታ ልጆች ከ2 ዓመታት በላይ ትምህርት ቤት መሄድ ሲገባቸው የተኩስ ድምፅ እየሰሙ ያሉበት፣ ህጻናት በልተው ጠግበው በመቦረቂያ ዕድሜያቸው ምግብ ያጡበት፣ ሀብታሙም ድሃውም ተረጂ የሆነበት፣ ገንዘብ ቢኖርም የትግራይ ህዝብ ከጎረቤት ክልሎች ጋር እንዳይገናኝ የሆነበት፣ መብራት ስልክ የሌለበት በጣም አሳዛኝ የጨለማ ጊዜ ላይ ነው ያለው አክቲቪስት ሰለሞን፣ ይህ የሆነው ደግሞ በአሸባሪው ህወሓት በመሆኑ ይህንን ቡድን ታግሎ ለአንዴና ለመጨረሻ ጊዜ ከትግራይ ህዝብ ጫንቃ ላይ ማውረድ ይገባል ብሏል። አሁን ከማንኛውም ጊዜ በላይ የትግራይ ወጣት መፍጠን አለበት። ህዝቡን በተለይ ትግራይን የሚወድ ከሆነም ከወሬ በዘለለ ከወገኑ የተለያየውን የትግራይ ህዝብ ከወንድሙ ጋር መልሶ ማገናኘት ይገባዋል ሲልም መልእክቱን አስተላልፏል። አክቲቪስት ሰለሞን እንዳለው ኮሶ ሊያሽር ይመራል እንደሚባለው የማያዳግም ጸረ ሽብር መድኃኒት የጎን ጉዳት የሆነውን ምሬትና ህመም ታግሰን ከቆየን ህወሓትም ሆነ ማንኛውም እናቱን ለመሸጥ የሚደራደር ኃይል የሀገራችን ክፉ ትዝታ ከመሆን የዘለለ ፋይዳ አይኖረውም። ጁንታው ቀሩኝ የሚላቸውን የክፋት ካርዶች ሁሉ ተጠቅሞ ሊያሸብረን፣ ሊያበጣብጠንና ሊለያየን ህዝባችን ላይ እሳት እየለኮሰና እርስ በርስ እያጋጨ እሱ በምቾት ያነደደውን እሳት ሲሞቅና ህዝባችን ላይ ሲሳለቅ ነበር። የሽብር ነጋሪቱን እየጎሰመ ጀሌዎቹን አስከትሎ ዘምቷል። አሁን በተቃራኒው ተሳዳጅና የሞት ሽረት ሩጫ ውስጥ ነው። አሁን ግን ጀንበሩ እየጠለቀች ነው ሲል አስተያየቱን ሰጥቷል። በሌላ በኩል ደግሞ ከሰሞኑ የሚወጡ መረጃዎች እንደሚያመለክቱት መቀለ ለነዋሪዎቿ ሲኦል መሆኗን ቀጥላለች። ከጥቂት ቀናት በፊት የመቀለ ህዝብ አመፅ ያስነሳ ሲሆን የአመፁ መነሻ ደግሞ ልጆቻችን አማራና አፋር ክልል በመውሰድ ያልተገባ ጦርነት አድርጋችሁ ልጆቻችን አለቁ የሚል ሲሆን ሽፍታው ህወሓት ግን ለምን አመጻችሁ ብሎ ብዙ ሰዎችን መግደሉን ከስፍራው የወጡ መረጃዎች አመላክተዋል። በትግራይ ራብ አይኑን አፍጥጦ መጥቷል። ብዙዎችም በከፍተኛ ችግር ላይ ወድቀዋል። ህዝቡ እርዳታ የሚያገኘው በህወሓት ትዕዛዝ መሰረት ማግኘት የሚገባው ብቻ ነው። መቀሌ የሚገኙ ሆስፒታሎች በጁንታው ቁስለኞች ሞልተዋል። ህዝብ የሚታከምበት ሆስፒታል አጥቷል። የትራንስፖርት አገልግሎት ሙሉ በሙሉ ተቋርጧል። በዚህም የተነሳ መቀለ ለነዋሪዎቿ ሲኦል ሆና ቀጥላለች ነው የተባለው። ይህ በእንዲህ እንዳለ ህወሓት አሁንም በትግርኛ መግለጫ ሲዋሸው የኖረውና አሁን እውነቱን አውቆ ዳቦ ያጣ ህዝብ መሪውን ይበላል እንዳሉት ፖለቲከኛው ሊበላው የተሰለፈውን ህዝብ ያባብላል። እርሱ የቆረጠውን ተስፋ በህዝብ ዘንድ ለመዝራት ይሟሟታል። በሌላ በኩል ደግሞ በእንግሊዝኛ ቋንቋ ዓለም አቀፍ አጋሮቹን ድረሱልኝ እያለ ይማጸናል። በትግራይ ያካሄደው የስውር ደባና የሐሰት ውንጀላው እንዳይጋለጥበት ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን ከተባበሩት መንግስታት ድርጅት የሰብአዊ መብት ጉዳዮች ጋር በጋራ የሰራውን ምርመራ አልቀበለውም ሲል መግለጫ አውጥቷል። ተስፋ ቆራጩ ቡድን የሽብር ቃታው ነግሶበታል። አሁን የቀረውን በህይወት ለመቆየት የሚያስችል ሁኔታ ለማግኘት ወንጀሎቹን ደብቆ ለድርድር የሚያስቀምጠው አንዳች ቀዳዳ በመፈለግ ላይ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ በጥንቅራችን የያዝናቸው ጉዳዮች የተከታተላችኋቸውን ይመስሉ ነበር። ስላዳመጣችሁን አመሰግንን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜ ተመኘን። ሸገር ታይምስን like ና share አድርጉ። Subscribe እያደረጋችሁም ቤተሰብ እንድትሆኑ ጋበዝን። ሰናይ ቀን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።